የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በበጀት ዓመቱ ከጤና፣ ከትምህርት፣ ከሃይማኖት ተቋማት ጋር ተቀናጅቶ በመስራቱ በሲቪል ምዝገባ ከባለፈው በጀት ዓመት ጋር ሲነጻጸር ብልጫ ማሳየቱን ገልጿል። ዜጎች በወቅቱ ኩነትን የማስመዝገብ ልምምዳቸው እየጨመረ በመምጣቱ ስኬት ማግኘቱን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ አብራርተዋል።
በወቅቱ የተመዘገበ ኩነት እንደ አጠቃላይ ድምሩን ስንመለከት ከባለፈው ዓመት 44.53% ብልጫ አለው። ያ ማለት ዜጎች በወቅቱ ኩነትን የማስመዝገብ ልምምዳቸው እየጨመረ መምጣቱን እናያለን። በተለይ ልደት ላይ።
ኤጀንሲው በከተማው የተከሰቱ በርካታ የልደት፣ የጋብቻ፣ የፍቺ፣ የሞትና የጉዲፈቻ የሲቪል ምዝገባዎችን ስለማከናወኑ አቶ ዮናስ ተናግረዋል።
በዚህ አንድ ዓመት ውስጥ ከመዘገብነው ውስጥ በአንድ ዓመት ውስጥ የተከሰቱት ልደት 90,500 ነው በዚህ ዓመት ውስጥ የተከሰተው። ያ ማለት 90,500 ህጻናት በዚህ ዓመት ተወልደው ተመዝግበዋል። ጋብቻን ስንመለከት 18,215 በዚህ በጀት ዓመት ተከስተው የተመዘገቡ ናቸው። በዚህ ዓመት ውስጥ የተፈጸመው ፍቺ የመዘገብነው 3502 ነው። ከዚህ ውጪ ያሉት ከዚህ ቀደም ከዓመቱ በፊት የተፈጸሙ ግን የተመዘገቡ ናቸው ማለት ነው። ስለዚህ 3502ቱ ፍቺዎች በዚህ ዓመት በአንድ ዓመት ውስጥ የተከሰቱ ፍቺዎች ናቸው ማለት ነው። ሞትን ስንመለከት 18,752 በአንድ ዓመት ውስጥ ሰው አርፎ የተመዘገበ ሞት ማለት ነው።
የነዋሪዎችን ምዝገባ በተመለከተም በዚህ ዓመት ሙሉ ለሙሉ በዲጂታል የመመዝገብና የማረጋገጥ ስራ ስለመከናወኑ ያነሱት ዋና ዳይሬክተሩ ስራ ላይ የዋለው ሶፍትዌር በተቋሙ አቅም የለማ ነውም ብለዋል።
ለ857 ሺህ ነዋሪዎች የነዋሪነት መታወቂያ አገልግሎት ማለትም አዲስ፣ ምትክ፣ እርማት ወይም እድሳት ለመስጠት አቅደን 765,272 የእቅዱን 89.2% መፈጸም ችለናል። በእቅዳችን መሰረት ከምንሰጠው ውስጥ 95%ቱን ዲጂታል እንሰጣለን ብለን ነበር ያቀድነው። ከዚህ ውስጥ 715,138 የሚሆኑ የነዋሪነት መታወቂያዎችን በዲጂታል ነው አገልግሎት የሰጠነው። ይህም 93%።
ተቋሙ ራሱን በመለወጥና አሰራሩን በማዘመን ከዚህ ቀደም ይነሳበት የነበረውን የአገልግሎት አሰጣጥ ጉድለትና ብልሹ አሰራር ለማረም የወንጀል ተጠያቂነትን ጨምሮ በቀላልና በከባድ የዲሲፕሊን ቅጣት ባለሙያዎችን ተጠያቂ እንዲሆኑ ስለማድረጉም አቶ ዮናስ አብራርተዋል።
አብዛኞቹ ብልሽቶች በመጠን ሲታይ ከ40% በላይ የሚሆኑት ከ2016 በፊት የተሰጡ ማስረጃዎችን በ system detect ያደረግንበት መንገድ ነው። ቀሪዎቹ ግን በዚሁ በጀት ዓመት አሰራርን ሳይከተል ተገቢ ላልሆኑ ሰዎች አንደኛ አሰራርን በመጣስ፣ የተቀመጠን አሰራር በመጣስ፣ ሁለተኛ ደግሞ ለውጭ ሀገር ዜጎችም ጭምር መታወቂያ የሰጡትን መያዝ ችለናል። ከዚህ ውስጥ ሁለቱ ጥቆማ ከኢሚግሬሽንና ዜግነት አገልግሎት ጋር በመቀናጀት በደረሰን መረጃ ላይ ተንተርሰን የወሰድነው እርምጃ ነው። እንግዲህ የወሰድነው እርምጃ በጥቅሉ ተጠያቂ የሆኑ ሰዎች 238 ናቸው። ተጠያቂነቱ ከቀላል ዲሲፕሊን ጀምሮ እስከ ወንጀል እስከ ማሰናበት ይደርሳል።
በሼሪያ ፍርድ ቤት ላይ ወቅታዊ ጋብቻና ፍቺ ምዝገባ 835 ጋብቻና 8 ፍቺ በአጠቃላይ 843 ምዝገባ ተካሂዷል ብሏል ኤጀንሲው።